ሶስተኛው ዙር ጦርነት ከተጀመረ ወዲህ በሰሜኑ ክፍል ብቻ ሳይሆን መንግስት ለህወሓት ሲላላኩ ያስኳቸው የሚላቸው ዜጎች በአገሪቱ የተለያዩ ክፍሎች በቁጥጥር ስር ስለመዋላቸው አሁናዊ በመገናኛ ብዙሃን የምንሰማው ሰሞነኛ መረጃ ሆኗል። መንግስት በሰሜኑ ጦርነት መጠመዱን ያየው ሸኔም በወለጋ የንጹሃንን አንገት እንደ ዶሮ እየቀነጠሰ መኖርን ተያይዞታል የሚሉ በርከት ያሉ አስተያየቶች መሰማታቸውንም ቀጥሏል። በሌላ በኩል መንግስት እውን የዚህ ቡድን ምንጭን ማድረቅ አቅቶት ነው ወይስ ሌላ ነው የሚለው አሁንም ያልተፈታ ጥያቄ መሆኑ ልብ ሊባል ይገባል የሚለውም ከዛኛው ጫፍ ይሰማል። ጌታቸው ረዳን ጨምሮ በርካታ የህወሓት ኪቦርዶችም ሸኔና ህወሓት በጋራ እየሰሩ ነው የሚለውን ልፈፋ ዛሬ ሳይሆን ህወሓት ሸዋ ደርሶ በተመለሰበት ጊዜ ሳይቀር ደጋግመው ሲያራግቡትም አይተናል። ከህወሓት ወታደራዊ ክንፍ ከፍተኛ አመራር ከሆነው ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ የሚለው የዛሬ ዜናም ምናልባትም የዚህ ቡድን አጋሮች በየቦታው ስጋት መሆናቸው አላቆመም ማለትን የሚያስደፍር ሆኗል። የማነ አብርሃም ካሳይና አለም አምቤ አርአ የተባሉ ከህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀረጹ በቁጥጥር ስር ውለዋል የሚሉ የወሬ ምንጮችም እየወጡ ይገኛሉ። ለመሆኑ ህወሓት ከሸኔ ውጪ ሌላስ ተላላኪ አበጅቶ ይሆን? በአንድ አፍታ ትንታኔያችን የምናየው ይሆናል። የሰው ልጅ ነፍስ የረከሰበት፣ ሰው የሚበላው አጥቶ ዋይታ ያሰማበትና እርዳታ ድርጅቶች የሰው ሲቃን ከመስማት ይልቅ ያለቆቻቸውን የፖለቲካ እቅድ ለማሳካት የተንደፋደፉበት፣ ሁለት ጎራ የታየበት፣ ምናልባትም ኢትዮጵያ ማን ታሪካዊ ወዳጇ እንዲሁም ጠላቷ እንደሆነ ከፖለቲካው ውጪ ጠንቅቃ ያወቀችበት ጊዜ እንደሆነ አይዘነጋም። ኢትዮጵያ ችግሮቿን የሚቀርፉ ሀገር በቀል መፍትሄዎች ላይ ማተኮር ይኖርባታል የሚሉ አስተያየቶችም ከዚህም ከዛም ይሰማሉ። ከዚህ ኢፍትሐዊ ዓለም መፍትሄ ይገኛል ብሎ መጠበቅ የማይቻልበት ጊዜ ላይ እየተደረሰም ነው። የዓለምን ሚዛን ያስጠብቃሉ የሚባሉ ተቋማት ሚዛናቸውን መጠበቅ አቅቷቸው በሀሳብ ገደል ሲገቡም ታይቷል። በዓለም አቀፍ ደረጃ የሚያጋጥሙ ችግሮችን የመፍታት ኃላፊነት ያለባቸው እንደተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የመሳሰሉ ተቋማት ኃላፊነታቸውን በአግባቡ መወጣት አቅቷቸው የሀያላኖች መጠቀሚያም ሆነው አይተናል። ፍትሐዊ ሆነው መስራት ሲገባቸው የጉልበተኞች ጉዳይ አስፈጻሚ ከመሆን የዘለለ ሚና የላቸውም የሚለውንም አስተያየት እንዲሰነዘርባቸው አድርጓል። በተለይ በኢትዮጵያም ሆነ በሌሎች ታዳጊ ሀገሮች የሚስተዋሉ ችግሮች በፍትሐዊ መንገድ እንዲፈቱ ከማገዝ ይልቅ ቀውሶችን በማባባስ ሀገሮች ሰላም እንዳያገኙ የሚሰሩ ነው የሚመስሉት። ሰላም ለማስፈን የሚረዱ ተግባራትን በማከናወን ፋንታ በእሳት ላይ ቤንዚን የማርከፍከፍ ድርጊቶች ውስጥ በመሰማራታቸው ዓለማችንን ለመግለጽ የሚያዳግታት አደገኛ ሁኔታ ውስጥ እየገባች ናት። በኢትዮጵያም ጦርነቱ ተጠናቆ ሰላም እንዲሰፍን ከማገዝ ይልቅ ሰላም አደፍራሽ ነገሮች ላይ በማተኮር ችግሮችን እያባባሱ ነው። ስለዚህ ኢትዮጵያውያን ለሀገራቸው መፍትሄ ይፈልጉ፣ በማንም መተማመንም አያዋጣም የሚለው የዘውትር መልእክት ሆኗል። በኢትዮጵያ 2 ዓመት ባልሞላ ጊዜ ውስጥ ሶስተኛ ዙር አውዳሚ ጦርነት ተጀምሮ ማቆሚያው መች እንደሆነ የሚታወቅ አይመስልም። በዚህ በተፋፋመ ጦርነት ውስጥ ከተዋጊዎች በተጨማሪ ንጹሐን ወገኖች ለእልቂትና ለመፈናቀል መዳረጋቸው ይታወቃል። ከዚህ ቀደም በተከናወኑ ሁለት ዙር ጦርነቶች መቶ ሺዎች አልቀው በሚሊዮን የሚቆጠሩት ከመፈናቀላቸውም በላይ መጠኑን ለመግለጽ የሚያዳግት የደሃ ሀገር ሀብት ወድሟል። በትግራይ፣ በአማራና በአፋር ክልሎች ውስጥ የሚካሄደው ጦርነት ሁነኛ ገላጋይ በማጣቱም ሊቆም አልቻለም። የሀገር ሕልውና ጉዳይ የሚያሳስባቸው ወገኖች በዚህ ጦርነት ምክንያት በርካታ ጥያቄን ያነሳሉ። ከጥያቄያቸው መሃል ቀዳሚው ጦርነቱ መቼ ነው የሚቆመው የሚል ሲሆን፣ ተከታዩ ጥያቄ ደግሞ ይህን ጦርነት ለማስቆም ኢትዮጵያውያን ምነው ዝም አሉ የሚል ነው። እንደሚታወቀው በኢትዮጵያ ከሚታወቁ በርካታ አኩሪ እሴቶች መካከል አንደኛው ግጭቶችን በሽምግልና መፍታት ነው። ይህን የመሰለ ዘመን ተሻጋሪ የሚያኮራ እሴት ባለባት ኢትዮጵያ በርካታ ለሽምግልና የሚበቁ የእምነት መሪዎች፣ የአገር ሽማግሌዎች፣ ታዋቂ ሰዎችና ቅን አሳቢ ዜጎች መኖራቸው ይታወቃል። በእጃቸው ላይም ሀገር በቀል መፍትሄ እንዳለ ይገመታል። ምንም እንኳን ከዚህ ቀደም በሰለጠነ መንገድ በህጋዊና በፖለቲካ መፍትሄዎች እልባት ማግኘት የሚገባቸው ጉዳዮች ከቁጥጥር ውጭ ወጥተው እጅግ አሰቃቂ ለሆነ ደም መፋሰስና ለውድመት ቢያበቁም አሁንም ቆም ብሎ ማሰብ ተገቢ ነው። ጦርነት በተራዘመ ቁጥር እልቂቱና ውድመቱ ይቀጥላል። በሰሜን ኢትዮጵያ ጦርነት እንደገና ሲያገረሽ ጋብ ብሎ የነበረው የኦነግ ሸኔ እንቅስቃሴ ሲያንሰራራ ሀገር ወዴት አቅጣጫ ልታመራ እንደምትችል ማሰብም ተገቢ ነው።
ትግራይ ውስጥ የመሸገው ህወሓት ራሱን ከጦረኝነት አባዜ ያላቆ ለህዝብ ሰላምና ደህንነት ሲል የሰላም መንገድ መምረጡን በተግባር ማረጋገጥ ያስፈልጋል። የፌዴራል መንግስትም በበኩሉ እየተዘጋጀበት የነበረውን የሰላም ሂደት ያጠናክር የሚል መልእክት ይሰማል። ጦርነት መች እንደሚደመደም ካልታወቀ ይዞት የሚመጣው ጦስ ከባድ እንደሚሆን መገንዘብ ያን ያህል ከባድ አይሆንም። ዓለም አቀፉ ማህበረሰብም ጥቅሙን ብቻ እያሰላ ከአንዱ ወገን ጋር እየተሰለፈ ኢፍትሐዊ ውሳኔዎችን ሲያሳልፍና ቀውሱን ሲያባብስ ነው የሚታወቀው። በግርግር አጋጣሚውን ሊጠቀሙበት የሚፈልጉ ታሪካዊ ጠላቶችም ጦርነቱ ሲራዘም ሰርግና ምላሻቸው ነው። በዚህ መሃል የሚጎዱት ግን የመፍትሄ ያለህ የሚሉት ኢትዮጵያና ህዝቦቿ ብቻ ናቸው። ለዚህም ነው ምን መደረግ አለበት ማለት የሚገባው። ጦርነት ተካሂዶ አንዱ ኃይል በሌላኛው ላይ የበላይነት ሲያገኝ፣ ኃይል የከዳው ደግሞ ከበፊት አቋሙ ሸብረክ ብሎ ወደ ሰላማዊ የድርድር ጠረጴዛ ይመጣል። የአይነቱ ሁኔታ የሚፈጠረው ጦርነት ባለበት ግለት ከቀጠለ የሚያስከትለው መዘዝ ስለሚታወቅ ነው። ከዚህ ውጪ እየሰመጠ ያለ ጀልባ ውስጥ ሆኖ ማዕበሉ ጸጥ ይላል ብሎ መጠበቅ ራስን በራስ ከማጥፋት አይተናነስም። በተለያዩ ጎራዎች ውስጥ የተሰለፉ ኢትዮጵያውያን በጥቂት የፖለቲካ ፍላጎት በተቃኘ አስተሳሰብ ውስጥ ሆነው እርስ በርስ ከሚናጀሱ እውነተኛ ሰላም ሰፍኖ ሀገር ከገባችበት ቀውስ እንድትወጣና መከራ ውስጥ ያለው ህዝብም እፎይታ እንዲያገኙ ውለታን ይዋሉ። አሁን የሚስተዋለው አጠቃላይ ሁኔታ በታሪክና በመጪው ትውልድ ጭምር የሚያስጠይቅ መሆኑንም መገንዘብ ያስፈልጋል። በ21ኛው ክፍለ ዘመን ለኩርፊያ እንኳን የማያበቃ ልዩነት የመጨረሻ ጦርነት ድረስ ወስዶ ቂምና በቀል ውስጥ መዘፈቅ ከማሳፈር አልፎ መቼም ቢሆን ይቅርታ ለማይደረግለት ጸጸትን እንደሚዳርግ መገንዘብ ይገባል። የሚያዋጣው ሀገር በቀል መፍትሄ ላይ ማተኮር ነው እንላለን። በድጋሚ ባለፈው ሳምንት መጀመሪያ አካባቢ በተባበሩት መንግስታት ድርጅት ተመድ የኢትዮጵያ ልዩ መልእክተኛ ታዬ አጽቀሥላሴ በጸጥታው ምክር ቤት ስብሰባ ላይ ባደረጉት ንግግር ምግብ ከመለመን በላይ የባሰ ምንም አይነት አሰቃቂ ነገር የለም። በአሁን ጊዜ በጣም ከቸገራቸው ወገኖች አፍ እየነጠቅን ለራባቸው ምግብ እያቀረብን ነው ማለታቸውን በዓለም አቀፍ ደረጃ ትልቅ መነጋገሪያ ርዕስ ነበር። እውነት ነው። በዚህ ዘመን ኢትዮጵያ ከዛሬ 30 ምናምን ዓመታት በኋላ በጦርነትና በድርቅ ምክንያት ሚሊዮኖች ምግብ ይለምናቸዋል። ዓለም አቀፍ ማህበረሰብ በኮቪድ-19 ወረርሽኝ ከዛም በሩሲያና በዩክሬን ጦርነት ሳቢያ በዓለም አቀፍ ደረጃ በምግብና በነዳጅ ላይ ባጋጠመ ከፍተኛ ተጨማሪ ምክንያት ሌሎች የተቸገሩ ሀገሮችን ለመርዳት ወገቤን እያለ ነው። በአውሮፓም ሆነ በአሜሪካ መንግስታቱ የገጠማቸው ከፍተኛ ዋጋ ግሽበት ለዜጎቻቸው ብቻ እንዲያስቡ እያደረጋቸው ነው። በሀገር ውስጥ መንግስት በጀቱ የማያወላዳ ከመሆኑም በላይ በዜጎች ኑሮ ላይ እየደረሰ ያለው የዋጋ ግሽበት የሚቋቋሙት አይነት አይደለም። በዚህ ላይ ደግሞ መች እንደሚቆም የማይታወቀው አውዳሚ ጦርነት ከፍተኛ ስጋት ስለደቀነ በጋራ ለመፍትሄ መረባረብ ያስፈልጋል። የሀገሬ ሁሉ ትኩረት ጦርነት ላይ ሲሆን ገበያውን እንዳሻቸው የሚዘውሩ ኃይሎችም ሃይ ባይ ያጡ መስሏል። አንደኛው በጥቁር ገበያ የውጭ ምንዛሬ ላይ የተሰማሩ ኃይሎች የብር ዋጋን በየቀኑ እየናዱት ነው። $1 ከ113 ብር በላይ እየተመነዘረ በባንክ ውስጥ ገንዘብ ያላቸው ሰዎች በመንግስት ላይ እምነት እንዲያጡ እየተደረገ ነው። በዚህም ሳቢያ የጥቁር ገበያው ተዋናይና የመኪና ነጋዴዎች እየተመሳጠሩ በፈጠሩት ሴራ ሰዎች በስሜት እየተነዱ ገንዘባቸውን ከባንክ በማውጣት በአጭር ጊዜ ውስጥ በሚሊዮን ብር ልዩነት መኪኖችን እንዲገዙ እያደረጉ ነው። የመኖሪያ ቤት ያላቸው ሰዎች ደግሞ ከቤቱ ወቅታዊ ዋጋ በእጥፍ በማቅረብ ንብረታቸውን እየተረከቡ ነው። ጥቁር ገበያው ውስጥ የደራው የዶላር ንግድ እንዲህ መረን የለቀቀው ዶላር ከየት እየመጣ ነው ተብሎ ምርመራ ካልተደረገ ኢትዮጵያ ውስጥ ከጦርነት ጎን ለጎን ራሱን የቻለ ኢኮኖሚውን በአፍጢሙ የመድፋት ሴራ ላለመኖሩ ምንም ማስተማመኛ አይኖርም። በአጠቃላይ የሀገር ውስጥ ጉዳይ አሳሳቢ በመሆኑ መፍትሄ ላይ ይተኮር፣ መፍትሄ አልባ ጉዞ የትም አያደርስም እንላለን። የዛሬን አበቃን። ይህ አንድ አፍታ ነው።